ኢትዮጵያና ሶማሊላንድ ወደ ሞቃዲሾ የሚገቡ የግብፅ ጦር መሳሪያዎች በአሸባሪዎች እጅ እንዳይወድቁ ያሰጋናል ብለዋል። የኢትዮጵያና የሶማሌላንድ ባለስልጣናት ግብፅ ለሶማሊያ እያደረገች የሚገኘው የጦር መሳሪያ ድጋፍ የሽብር ስጋትን እንደሚያባብስ አሳስበዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ወደ ሞቃዲሾ በገፍ እየገባ ነው ስለሚባለው የተተኳሽና የጦር መሳሪያ ድጋፎች አስመልክተው እንደተናገሩት የጦር መሳሪያዎቹ በአሸባሪዎች እጅ ሊወድቁ እንደሚችል ማሳሰቢያ ሰጥተዋል። አምባሳደር ታዬ ይህን የተናገሩት የአፍሪካ ቀንድ ጉዳዮችን በተመለከተ ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካዊ ጉዳዮች ምክትል ጸሐፊ ሮዝመሪ ዲካርሎ ጋር ከተመድ ጉባኤ ጎን ለጎን በተወያዩበት ወቅት ነው። ኢትዮጵያ ሽብርተኝነትን በመዋጋት ላይ የምታደርገውን ጥረት የገለጹት ሚኒስትሩ በሶማሊያ ሰላም በማስከበር ላይ የሚገኘውና በቅርቡ ተልእኮ የሚጠናቀቀውን አትሚስ የሚተካውን ተልእኮ በተመለከተ በተልእኮው በሚኖረው መጠንና በፋይናንስ እንዲሁም ማስተባበርን ጨምሮ በሁሉም የተልእኮ ጉዳዮች ላይ አስፈላጊውን ጊዜ ወስዶ መወሰን ይገባል ብለዋል። ሚኒስትሩ የውጭ ኃይሎች ሲሉ የጠቀሷቸው አካላት ለሶማሊያ የሚያደርጉት የጦር መሳሪያ ድጋፍ በቀጠናው የተዳከመውን የጸጥታ ሁኔታ የበለጠ እንደሚያባብሰውና የጦር መሳሪያዎቹ በአሸባሪዎች እጅ ሊወድቁ እንደሚችሉ ስጋታቸውን ገልጸዋል። የሶማሌላንድ የውጭ ጉዳዮችና ዓለም አቀፍ ግንኙነት ሚኒስቴር ትላንት ምሽት ባወጣው መግለጫ ደግሞ የሶማሊያ መንግስት ማስተዳደር ከሚችለው በላይ ትጥቅ መረከቡ ለሽብር ጥቃት ያጋልጣል ሲል አሳስቦ ነበር። የግብጽ መንግስት ለሶማሊያ እያደረገ የሚገኘው የከባድ የጦር መሳሪያ ድጋፍ አሳሳቢ ነው ያለው መግለጫው፣ ለሶማሊያ የተደረገው የግብጽ የጦር መሳሪያ ድጋፍ የተወሳሰበውን የቀጠናው ችግር የሚያቀጣጥል ነው በማለትም አውግዟል። የሞቃዲሾ አስተዳደር እየተረከበ የሚገኘው የጦር መሳሪያ ድጋፍ ከማስተዳደር አቅሙ በላይ ነው ያለው የሶማሌላንድ ራስ ገዝ አስተዳደር፣ በገፍ እየገባ የሚገኘው የጦር መሳሪያ ለቁጥጥር አመቺ ባለመሆኑ በአልሸባብና ሌሎች የጎሳ ታጣቂዎች እጅ የመግባት እድሉ ከፍተኛ እንደሆነ በመግለጽ ሁኔታው እጅግ አሳሳቢ ነው ብሏል። ይህም ቀጠናውን ለከፋ አደጋ የሚያጋልጥ መሆኑንም ነው ያሳሰበው። ዓለም አቀፉ ማህበረሰብ በአስቸኳይ ጣልቃ ገብቶ ካላስቆመው ሁኔታዎች ምናልባትም ወደ ደም አፋሳሽ ግጭት ሊያመሩ እንደሚችሉም ጠቁሟል። በዚህ ሳምንት መጀመሪያ የግብጽ የጦር መርከብ የአየር መቃወሚያ መሳሪያና መድፍን ጨምሮ ከባድ የጦር መሳሪያዎችን ለሶማሊያ አስረክቧል። ይህ የኢትዮጵያ መንግስትና የሶማሌላንድ ባለስልጣናትን ያስቆጣው እርምጃ ከወር በፊት የግብጽ ፕሬዝዳንት አብዱልፈታህ አልሲሲና የሶማሊያው አቻቸው ሐሰን ሼህ ማህሙድ ካደረጉት የወታደራዊ ስምምነት በኋላ ለሁለተኛ ጊዜ የተደረገ የጦር መሳሪያ ድጋፍ ነው። የሶማሊያ፣ ኤርትራና ግብጽ የውጭ ጉዳይ ሚኒስትሮች ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን መምከራቸው ተነገረ። የውጭ ጉዳይ ሚኒስትሮቹ ከአሁን ቀደም በጋራ ለመስራት በተስማሙባቸው የሁለትዮሽና ቀጠናዊ ወቅታዊ ጉዳዮች ዙሪያ መወያየታቸውን የተገለጸው። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙዓሊም ፊቂ፣ የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳሌህና የግብጽ የውጭ ጉዳይ ሚኒስትር በድር አላጢ የሶማሊያ ሉዓላዊነትና ግዛታዊ አንድነት ስለሚጠበቅበት ሁኔታ እንዲሁም ቀይ ባህርንና መተላለፊያ መንገዶቹን በተመለከቱ ጉዳዮች ላይ ስለመምከራቸውም ውይይቱን አስመልክተው የወጡ በርካታ ዘገባዎች አመልክተዋል። የውጭ ጉዳይ ሚኒስትሮቹ በከባድ ፖለቲካዊና ወታደራዊ ውጥረት ውስጥ የሚገኘው የአፍሪካ ቀንድ ቀጠና ወደ ከፋ የቀውስ አዙሪት ውስጥ እንዳይገባ እየተሰጋ ባለበት በዚህ ወቅት ነው የተወያዩት። በኒውዮርክ በመካሄድ ላይ ባለው 79ኛው የመንግስታቱ ድርጅት ጉባኤ የመክፈቻ ስነ ስርዓት ላይ ንግግር ያደረጉት የግብጽ የውጭ ጉዳይ ሚኒስትር በድር አላጢ ሀገራቸው አሁንም ለሶማሊያ ሉዓላዊነትና ግዛታዊ አንድነት ቅድሚያ እንደምትሰጥ ተናግረዋል። ኢትዮጵያና ሶማሊላንድ ለእውቅና እና ለባህር መዳረሻ በር ግኝት እንደሚጠቅም በማሰብ የፈጸሙትን የትብብር ስምምነት ውድቅ ያደረገችው ሶማሊያ በሉዓላዊነቴ ላይ የተቃጣ ጣልቃ ገብነት ነው በሚል መቃወሟ ይታወሳል። ይህን ተከትሎ ለዓመታት በሰላም ማስከበር ተልዕኮች ላይ ተሰማርቶ ከፍተኛ መስዋዕትነትን ሲከፍል የነበረውን የኢትዮጵያን ጦር ከማጥላላት ባለፈ ከቀጣይ የሰላም ማስከበር ተልዕኮች ውጭ እንዲሆን በማሰብ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ከኢትዮጵያ ጋር ቅራኔ ውስጥ የገባችውን ግብጽ ጦሯን በተለያዩ የአገሪቱ አካባቢዎች እንድታሰማራ መጋበዟ የሚታወስ ነው። በግብዣውና ከአሁን ቀደም በመሪዎች ደረጃ በተደረጉ ስምምነቶች መሰረት ወታደሮቿን ወደ ሞቃዲሾ ከላከች ቀናትን ያስቆጠረችው ግብጽ የጦር መርከቦችን መሳሪያዎችን ጭነው በሶማሊያ ባህር ዳርቻዎች መድረሳቸው የሚታወስ ነው። ምንም እንኳን እርምጃው ከኢትዮጵያና ሶማሌላንድ በኩል ከባድ ተቃውሞ ቢገጥመውም።